ሰላም ሰላም ውድ የሀገሬ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ የማሳያችሁ የሩዝ ማስክ ለፊታችን ነው ማለት ነው። ሩዝን ያው በብዙዎች የተወደደ ተወዳጅ ሆነ ብዙዎችም ደግሞ ተጠቅመው ለውጥ ያገኙበት፣ ለጸጉራችንም ትልቅ ለእድገቱ እና ለሚበጣጠስብን የሚረዳን ነው። በዛም አልፎ ደግሞ ለፊታችንም በጣም ፍቱን መድኃኒት ነው ማለት ነው። እዚህ ጋር የተጠቀምኩትኝ 5 የሾርባ ማንኪያ ሩዝ ነው። እናንተ እንደ ልኬታችሁ መጠቀም ትችላላችሁ፣ ማብዛት ትችላላችሁ፣ ማሳነስ ትችላላችሁ። ብታበዙትም ፍሪጅ ስለሚቀመጥ ምንም የሚያመጣው ችግር የለም ማለት ነው። እዚህ ጋር እኔ እንደተጠቀምኩት 5 የሾርባ ማንኪያና 1 ብርጭቆ ከግማሽ ውሃን የተጠቀምኩትኝ። በነገራችን ላይ ሩዙ ማንኛውም እቤታችሁ የምታገኙትን ሩዝ ማንኛውም ሩዝ ይሆናል ማለት ነው። እዚህ ጋር አንድ ብርጭቆ ከግማሽ ውሃ ተጠቅሜ ሩዙን አበስለዋለሁ። በጣም እስከሚበስል ድረስ አልጠብቀውም። አለ አይደለ እንደዚህ በእጃችሁ ዳበስ ስታደርጉት በጣም እንደዚህ ፍርስ እስከሚል ትንሽ ቀረት ሲለው ማለት ነው ቢሆን ይመረጣል። ያው እዚህ ጋር እያበሰልኩት ነው ማለት ነው። ያው አብዛኛው ሰዓት በተለይ የመዳም ቅመሞች ምግብ የምንሰራ ካለን ፊታችን በሰዓት የተበላሸ ካለ፣ በሰዓት ብዛት ደግሞ እነዚህ ማዲያት፣ ጥቋቁር ነገሮች ፊታችን ላይ የሚጠቁርብን አይናችን አካባቢ፣ ከእንደገና ብጉር ወጥቶብን ደግሞ ያ ብጉር ሲከስም እነዛ ጥቋቁር ነጠብጣብ ያለብን ለሱ በጣም ፍቱን መድኃኒት ነው። Already እዚህ ጋር አብስዬው በርዶ እየፈጨሁት ነው ማለት ነው። ስትፈጩ ግን በጣም ድቅቅ አድርጉት። ሲደቅ ልክ በቃ እንደ ክሬም ነው የሚሆነው ፊታችን ላይ ስንቀባው ክሬም በሉት እና በጣም በቆንጆ ሁኔታ ነው የፈጨሁት። ይኸው እንደምታዩት ነው። መፍጫውም ለነገሩ የኔ መፍጫ ጥሩ ነው፣ ያደቃል ማለት ነው። እና ብታው እንደዚህ ስዳብሱት በቃ ክሬም ነው ማለት ነው። እና እዚህ ጋር የተጠቀምኩት ማር ነው። ያው ማርም ከቤታችን ከማንኛውም ቤት የማይጠፋ ማር ነው። በሻይ ማንኪያ 2 ነው የተጠቀምኩት። በዛ የምታደርጉት ምንም የሚያመጣውም ችግር የለውም። ማር ለፊታችንም በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። በጣም ቆንጆ ነው ለፊታችን። ያው እዚህ ጋር 2 የሻይ ማንኪያና ወተት፣ ሞቅ ያለ ወተት፣ ምክንያቱም ትንሽ ወፈር ያለ ስለሆነ ውሃ ከምንጨምርበት ይልቅ ወተት ጨምረን mix እናደርገዋለን። እዚህ ጋር በደንብ mix አደርገዋለሁኝ ወተቱንና ማሩን ሩዙን በደንብ mix አድርጌ ብታዩት ልስላሴው እንደዚህ ሶስቶቹ mix ሆኖ ልስላሴውን ልነግራችሁ አልችልም። እዚህ ጋር ተለቅ ባለ የብርጭቆ እቃ ላይ ገለብጠዋለሁ። ምክንያቱም በዛ ስላለ በሌላም ቀን ስለምጠቀመው ፍሪጅ እከተዋለሁ ማለት ነው። ምንም አይበላሽም እና ዘወትር ለምጠቀማት ደግሞ በትንሿ እንደዚህ አድርጌ ቀንሼ ያስቀምጣለሁ። ያው እዚህ ጋር እየቀነስኩ ነው ማለት ነው። በነገራችን ላይ ቤታችን እኛ በእጃችን ሰርተን ብንጠቀመው በጣም ተመራጭ ነው። ለምን ብትሉ አብዛኛው ላይ ያው አብዛኞቻችን ያው ስንገዛ ኬሚካል ያለው ነገር ነው የሚሆነው። ወይ ለሳምንት ወይ ለ3 ቀን ወይ ለ15 ቀን ያጠፋልናል። ግን ድጋሚ ተመልሶ ይመጣል። ለማዲያትም ቢሆን ለማንኛውም ለፊታችን የምንገዛቸው ክሬሞች ማለት ነው። እና ያው እዚህ ጋር እኔ ሰራቢ ሳሙና ነው የምጠቀመው። በሰራቢ ሳሙና ታጠብኩኝ፣ ፏፈሽ አልኩኝ። በነገራችን ላይ ፊታችሁን ማስክ ወይም ሌላ scrub ነገር ለመጠቀም ስትፈልጉ መጀመሪያ ለብ ባለ ውሃ ፊታችንን ብንታጠበው ይመረጣል። ለምን ያ የምንቀባው ነገር ወደ ቆዳችን ገብቶ ጥቅሙ ቶሎ ለውጥ እንድናገኝበት ማለት ነው። ይኸው እኔ እዚህ ጋር እየቀባሁት ነው። እኔ የውጭ ክሬሞች በነገራችን ላይ አልጠቀምም። ለፊት የሚስማማኝን ክሬም ዘወትር የምቀባው ነው እንጂ የምጠቀመው። እግዚአብሔር ይመስገን ፊቴ እንደዚህ ጥቁር ነጠብጣብ ማዲያት ምናምን የለብኝም። እግዚአብሔር የተመሰገነ ይሁን። ግን አብዛኛው ሰዓት ሁሌም የምሰራው እቤት ባለው ነገር ነው። ቤት በማገኛቸው ነገሮች ነው ፊቴን እንትን የምለው ማለት ነው የምጠቀመው። በሳምንት scrub አደርጋለሁ፣ እንደዚህ ማስክ አደርጋለሁኝ። እሱንም እቤት በምሰራው ነገር ነውና ሁሌም የምነግራችሁ ነገር ከውጭ የሚገዙ ክሬሞች ብቻ የሆነ ትንሽም ብትሆን ኬሚካል ይኖረዋል። ያ ኬሚካል ደግሞ ለቆዳችን በተለይ የፊታችን ቆዳ በጣም ስስ ስለሆነ የመቻል ችሎታው በጣም ቀናሳ ነውና ከምትገዙ ይልቅ ራሳችሁ ሰርታችሁ ብትጠቀሙ ለውጡንም ታገኙበታላችሁ ብዬ እመክራችኋለሁ ማለት ነው። አብዛኛው ሰዓት የአረብ ሀገር የምንሰራ ልጆች ፊታችን በተለይ ሰዓት ሙቀቱም አለ። አሁን ደግሞ ወደፊት ሙቀት ይመጣል እና ያም ስለሚያበላሽብን እንደዚህ እያደረጋችሁ ተቀብታችሁ ተቀብታችሁ ሞክሩ ትላችኋለሁኝ። እኔ እዚህ ጋር እየተቀባሁት ነው። ስትቀቡ ደግሞ ቀስ እያላችሁ፣ በጣም እሽትም ሳታደርጉ አለ አይደለ፣ ቀስ እያላችሁ ማሳጅ እያደረጋችሁ መቀባት። እዚህ ጋር ተቀብቼ ይኸው ፏፈሽ ብያለሁ ማለት ነው። እቤታችሁ በምታገኙት ነገር ሁሌም እላችኋለሁኝ ዘወትር እቤታችሁ በምታገኙት ነገር ሙከራ አድርጉ። ከሙከራ የሆነ ነገር ይገኛል። ፏፈሽ በሉ። ቪዲዮውን እስከ መጨረሻ ስለተከታተላችሁኝ ከልቤ ከልቤ አመሰግናለሁ። ስለምትሰጡኝ ማስተያየት አመሰግናችኋለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ቆይታ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share፣ subscribe በማድረግ አበረታቱኝ። በቀጣይ እስከምንገናኝ ሁላችሁንም እወዳችኋለሁ። ቻው ቻው ትላለች ሀገሬ ቲዩብ። መልካም ቆይታ። ሁላችሁንም እወዳችኋለሁ ውዶቼ።